بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። የተጅዊድ ትምህርታችንን ካቆምንበት ቦታ እናነሳለን بإذن الله تعالى። በባለፈው ፕሮግራሞች ላይ ስለ መኻሪጅ አልሑሩፍ፣ ፊደል የሚወጣበትን ቦታ፣ ፊደሎች የሚወጡበትን ቦታ፣ እንደዚሁ ደግሞ ፊደሎች የሚፈጠሩበትን ቦታ ጀምረን ነበረ። የመጀመሪያው የጠቀስነው የፊደል መውጫ አልጀውፍ የሚባለው ነው። ይህ አልጀውፍ የሚባለው የሚወጣው ሶስት ፊደል ነው። አልአሊፍ አልመድያ ወልዋው አልመድያ ወአልያ አልመድያ። እነዚህ ፊደሎች ከዚህ ቦታ ይወጣሉ። ጀውፍ ማለት ከዚህ በፊት እንዳሳለፍነው የጎሮሮና የአፍ ክፍተቱ፣ የጎሮሮና የአፍ ክፍተቱ ራሱ ይሄ መሀል ላይ ያለው አየሩ ማለት ነው። ይሄ ጀውፍ ይባላል። እነዚህ ሶስት ፊደሎች ይወጣሉ። የሚቀጥለው መውጫ አልሐልቅ ነው፣ ጎሮሮ። እንደዚሁ ከጎሮሮ ስድስት ፊደሎች ይወጣሉ። ራሱ ጎሮሮ ለሶስት ቦታ ይከፈላል ብለናል። የመጀመሪያው የጎሮሮ ሩቁ ክፍል አለ፣ ወደ ውስጥ ወደ ሰውነት ውስጥ ያለው ሩቁ ክፍል። ሁለተኛ የጎሮሮ መሃል፣ ሶስተኛ የጎሮሮ መጀመሪያው ወይም ደግሞ ጅማሬው ከምላስ አጠገብ ያለው። ከጉሮሮ ሩቁ ክፍል ሁለት ፊደል አልሀምዛ ወልሃ እንደሚወጡ ጠቁመናል። ከመካከለኛው አልዐይን ወልሓ እንደሚወጡ ጠቁመናል። ከመጀመሪያው ከጉሮሮ ክፍል አልገይን ወልኻ እንደሚወጡ ጠቁመናል። ኢዘን እዚህ ጋር ዘጠኝ ፊደሎችን አሳልፈናል ማለት ነው። እንደዚሁ ምላስ ላይ የተለያዩ ፊደሎችን አሳልፈናል። 15 ፊደሎች አሳልፈናል። ዛሬም ኢንሻአላህ የምናየው ምላስ መጨረሻ ላይ፣ የምላስ መጨረሻ ላይ የሚወጣ ወይም ደግሞ የምላስ ጫፍ ላይ፣ ጅማሬው ላይ እንደማለት ነው። የምላስ ጫፍ ላይ የሚወጡ ፊደሎች ሶስት ፊደሎች አሉ። እነሱ እንመለከታለን። እነዚህ የምላስ የመጨረሻ ፊደሎች ናቸው። እነሱም እንዳቸው አዛ ወሳ ወታ፣ አዛ ወሳ፣ እንደዚሁ ወዛል፣ እንደገና አዛ ወዛል ወሳ፣ እነዚህ ሶስት ፊደሎች ናቸው የሚወጡት። ጠይብ፣ እንዴት ከምንድን ነው የሚወጡት? የሚወጡት የምላስ ጫፍ ሁለት የፊት ለፊት ጥርስ የላይኛው ከሱ ጫፍ ጋር ሲገናኝ ነው እነዚህ ሶስት ፊደሎች የሚወጡት። ማለት ይሄ ምላስ ከሆነ ለምሳሌ ምላስ መጨረሻ ጫፉ አለ፣ ይሄ ጫፉ፣ ከዛ ሁለት ጥርሶች አሉ ላይ፣ ሁለት ጥርሶች ላይ አሉ ማለት ሰናያ ያልናቸው፣ ከዚህ በፊት ሰናያ ያልናቸው ሁለት ጥርሶች አሉ። አራት ናቸው ሰናያ፣ ከታች ሁለት ከላይ ሁለት። ነገር ግን እዚህ ጋር የምንፈልገው የላይኛውን ሁለት ነው። ሁለት ጥርስ ፊት ለፊት ያሉት ሁለት ጥርሶች እንደዚህ ይሆናሉ። ምላስ ይመጣና እነሱን ጫፋቸውን እንዲነካል። እዚህ ቦታ እነዚህ ሶስት ፊደሎች አዛ ወዛል ወሳ ይፈጠራሉ። ይሄ ምላስ መጥቶ እነዚህ ሁለቱን የጥርሶቹን ሁለት ጫፍ በሚነካበት ጊዜ እዚህ ቦታ ላይ ነው ድምፁ የሚፈጠረው። ይህንን የበለጠ ለማብራራት ኢንሻአላህ በምስሎች እንመለከተዋለን ቢኢዝኒላሂ ተዓላ። አሁን እዚህ ጋር ተመልከቱ። ይህንን ሁለት ምስሎች ያሉን እዚህ ጋር አንደኛው ምስል የዛ መውጫ ነው። ሁለቱ ደግሞ የዛልና የሳ መውጫ ናቸው። ጠብዓን የመውጫቸው አይለያይም። አዛ ሐርፍ አዛ እንደዚሁ አዛል ወሳ መውጫቸው አንድ ነው እንደምትመለከቱት። ነገር ግን ሁለት ምስል ነው እዚህ ጋር ያለው፣ ሁለት ምስል ነው ያለው። ለምንድን ነው ሁለት የሆነው? የዛ ለብቻው ምስል አለው፣ አዛልና ወሳ እንደዚሁ ደግሞ ሌላ ምስል አላቸው። ልዩነቱ የቦታው መውጫ ሳይሆን ዛ ወፍራም ፊደል ስለሆነ ምላሱ እንደምታዩት ይጎረጉዳል መሀል ላይ። ግን ዛና ሳ ወደፊት እንደምንጠቅሰው ቀጭን ፊደሎች ስለሆነ ምላስ እንደተኛ ነው የሚሆነው። ይሄ ነው ልዩነቱ እንጂ መውጫው ልዩነት የለውም። ጠይብ፣ አሁን እዚህ ጋር ስንመለከት የዛን መውጫ ተመልከቱ። ምላስ ጫፍ ይኸው ስነካ እዚህ ቦታ ተመልከቱ። ይኸው አሁን እቺ የምላስ ጫፍ ናት፣ የምላስ ጫፍ ነው። ጠይብ፣ አሁን ይሄ ጥርስ ያው ስዕል ስለሆነ ሁለቱም አይታይም እንጂ ሁለት ጥርስ የላይኛው ጥርስ እዚህ ጋር አለ። ይሄ የምላስ ጫፍ ይሄንን የፊት ለፊት ሁለት ጥርሶች የነሱን ጫፍ ሲነካ ድምፁ እዚህ ጋር ነው የሚፈጠረው። ይኸው ምልክት የምሰጥበት ቦታ እዚህ ጋር የሚፈጠረው እዚህ ጋር ነው እንደምታዩት ማለት ነው። እና ድምፁን በተመለከተ እንዴት እንደሚወጣ ኢንሻአላህ አሁን እናያለን። እኔን ተመልከቱ። እዚህ ጋር ምን እንላለን? ስኩን በሚሆንበት ጊዜ ፊደሉ ስኩን ሲሆን እንዲህ ይሆናል። አው አው ልክ እንደዚህ መጥቶ አዝ አዝ አዝ። ይሄ ሳኪን ነው። طيب ሙተሐሪክ ሲሆን፣ ሙተሐሪክ ማለት ሶስት አይነት ነው ብለናል። ፈትሐ፣ ዶማ፣ ከስራ። طيب ፈትሐ ሲሆን ዞ ዞ ዞ። طيب ዶማ ሲሆን ዙ ዙ ዙ። طيب ከስራ ሲሆንስ ዚ ዚ ዚ። አሁን ይሄ ዟን በተመለከተ ነው። እንደዚህ ወደ ምስሉ እንመለስና የዛልና የሳም መውጫ ተመልከቱ። በምስሉ መውጫቸው አንድ ነው እንደምታዩት። የምላስ ጫፍን ተመልከቱ። ይኸው ምልክት እሰጣለሁ እዚህ ጋር። ይሄን የምታዩትን ምልክት ይሄ የምላስ ጫፍ ነው። ይሄኛው የምታዩት ጥርስ ምንድን ነው? ፊት ለፊት ያለው ጥርስ ነው፣ ግን ምስል ስለሆነ አንዱ ነው የሚታየው። ከጎኑ ሌላኛው ጥርስ አለ። ጠይብ አሁን የእሱን ጫፍ ነው፣ ውስጡን ሳይሆን ጫፍ ነው። ልክ እንደ ዟ ጫፉን ነው የሚነካው፣ ጫፉን ነው የሚነካው። ጠይብ አሁን ይሄ የምላስ ጫፍ የጥርስ የፊት ለፊት ያለውን ሁለቱን ጫፉን ከሱ ጋር ሲነካካ እዚህ ቦታ ላይ ምን ይፈጠራል? ዛልና ሳ ይፈጠራሉ። ዛልና ሳ ይፈጠራሉ። ቦታውን ይኸው አውቀናል። አሁን ድምፁን እንላለን ኢንሻአላህ። አሁን ተመልከቱ ወደ እኔ። ድምፁን በተመለከተ መጀመሪያ የዛልን ድምፅ እንይ። ሳኪን በሚሆንበት ጊዜ ዛል እንዲህ እንላለን። አዝ አዝ አዝ። ይሄ ዛል ሳኪን በሚሆንበት ጊዜ ነው። ሙተሐሪክ ሲሆን ማለት ወይ ፈትሐ ሲኖረው ወይ ዶማ ሲኖረው ወይ ከስራ ሲኖረው ማለት ነው። ጠይብ ሙተሐሪክ በፈትሐ በሚሆንበት ጊዜ ምን እንላለን? ዛ ዛ ዛ። ጠይብ በዶማ ሲሆን ዙ ዙ ዙ። ከስራ ሲሆን ዚ ዚ ዚ። ጠይብ አሁን ይሄ ዛልን በተመለከተ ነው። የሳም መውጫ ያው ነው። ጠይብ መውጫው አንድ አይነት ከሆነ ልዩነት የድምፁ ልዩነት ከየት ሊገኝ ቻለ? ድምፁን ልዩነት ያመጣው የባህሪ ልዩነት ነው። ወደፊት ኢንሻአላህ ባህሪን ስንመለከት ባህሪዎችን እዛ ላይ እናብራራለን። እና ሳም በተመለከተ ሳኪን በሚሆንበት ጊዜ አስ አስ አስ፣ ይሄ ሳኪን ሲሆን ነው። ሙተሐሪክ ሲሆን ፈትሐ በሚሆንበት ጊዜ ሐረካው ሳ ሳ ሳ። ጠይብ ይሄ ሐረካ ዶማ ሲሆንስ ሱ ሱ ሱ። ጠይብ ከስራ ሲሆን ሲ ሲ ሲ። ጠይብ ያው እንዳያችሁት እነዚህ ሶስት ፊደሎች ከምላስ የሚወጡ ፊደሎች ናቸው። ከዚህ በኋላ የምንመለከተው ከከንፈር የሚወጡ ፊደሎችን ነው። አሁን የመጨረሻ የምንመለከተው እዚህ ጋር ከከንፈር የሚወጡ ፊደሎችን ነው። የመጀመሪያ ከከንፈር የሚወጣ ፊደል ሐርፈ ልፋ ነው። ሐርፈ ልፋ፣ ሐርፈ ልፋ ከከንፈር ከሚወጡ ፊደሎች አንደኛው ነው። ነገር ግን ከየት ነው የሚወጣው ከከንፈር ሲባል አንደኛ የላይኛ ሁለት ጥርሶች ሰናያ የምንላቸው የላይኞቹ ሁለቱ ጥርሶች የነሱ ጫፍ ከላይ እሱ ነው። ከታች ይሄ ጥርስ የሚያርፈው ወይም ደግሞ ከታች የሚመጣው እሱን ጥርሱን ለመንካት የሚመጣው አካል የታችኛው ከንፈር ነው። የታችኛው ከንፈር ነው። ግን የታችኛው ከንፈር ምን አለው? የውጭ ክፍልና የውስጥ ክፍል አለው። እንደሚታወቀው ከንፈር ራሱ የውጭ ክፍል አለ፣ የውስጥ ክፍል አለው። ይሄ ከንፈር ጥርሱን የሚነካው በውስጠኛው የከንፈር ክፍል ነው። ይሄ እንደዚህ ከውጭ ሳይሆን በውስጠኛው ባለው የከንፈር ክፍል ነው የሚነካው። ኢዘን የሚወጣው ምንድን ነው? ከጥርስ ጫፍ የላይኛው ሁለቶቹ የሚገናኙ እነሱ ከምን ጋር ነው? ከከንፈር ከታችኛው ከንፈር የውስጠኛው ክፍል የከንፈር እሱን በሚነካበት ጊዜ ፋ ይወጣል ማለት ነው። የበለጠ ግልጽ የሚሆነው በምስሉ ነው። ተመልከቱ፣ እዚህ ጋር ይሄን ጥርስ ተመልከቱ። ይሄ ሁለቱ የላይኛው ጥርስ ነው። እንደሚታየው ስዕል ስለሆነ አሁን ሌላኛው ጥርስ አይታይም። ሁለቶቹ ፊት ለፊት ያሉት ጥርሶች እነዚህ ናቸው። ተመልከቱ፣ ይሄ ጥርስ አለ። የዚህ ጥርስ ጫፉን ተመልከቱ። ይሄ ጫፍ ምን ላይ ነው ያረፈው? የከንፈር ይሄ ከንፈር ነው፣ የታችኛው ከንፈር የውስጠኛው ክፍል ላይ ነው ያረፈው። ለምሳሌ እዚህ ጋር ከውጭ አላረፈም ይሄ ጥርስ።
የውጭ ክፍሉ አይደለም፣ የከንፈር የውጭ ክፍሉ ሳይሆን የውስጡ ክፍል ባጢን አሸፋ ወይም ደግሞ የውስጡ የከንፈር ክፍል የታችኛው ማን ነው፣ እሱ ላይ ነው የሚያርፈው። ፋ የሚወጣው እዚህ ቦታ ምልክት አደርግበታለሁ። እዚህ ቦታ ነው የሚወጣው፣ እንደምታዩት እዚህ ቦታ ነው የሚወጣው። አሁን ድምፁን በተመለከተ ወደ እኔ እንመልከትና ድምፁ በዚህ መልክ ይሆናል ኢንሻአላህ። ሳኪን በሚሆንበት ጊዜ አፍ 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 ሳኪን ሲሆን፣ ሙተሐሪክ ሲሆን ሙተሐሪክ በፈትሐ ከሆነ ሐረካው ፋ ፋ ፋ። طيب ዶማስ ከሆነ ሐረካው ፉ ፉ ፉ። طيب ከስራስ ከሆነ ፊ ፊ ፊ። ይሄ ከስራ ከሆነ። طيب የሚቀጥለው ፊደል ከከንፈር የሚወጣው የሚቀጥለው ፊደል አልዋው ነው፣ ሐርፍ አልዋው ነው። ነገር ግን ሐርፍ አልዋው የትኛው? ሐርፍ አልዋው ገይሩ ልመድያ፣ መድ የሌለው ሐርፍ አልዋው ነው። የመድ ፊደል ያልሆነው ማለት ነው። ምክንያቱም ከዚህ በፊት ሐርፍ አልመድ ከየት እንደሚወጡ አይተናል። ሐርፍ አልመድ ማለት ማን ናቸው? ሶስት ናቸው። አልአሊፍ አለ፣ ይሄ ሐርፍ መድ ነው። አሊፍ ሁልጊዜ ከሐርፍ መድ በስተቀር ሌላ ሆኖ አይመጣም። ሐርፍ አልመድ ብቻ ነው። ከሐርፍ አልመድ ውጭ የሆነ እንደ ማንኛውም ፊደል የሚነበብ አሊፍ የለንም። ነገር ግን ዋውና ያም በተመለከተ ሐርፍ አልመድም ይሆናሉ፣ ከሐርፍ አልመድ ውጭም ይሆናሉ። እንደ ማንኛውም ሐርፍ ይነበባሉ፣ ወይም ደግሞ ሐርፍ አልመድ ሆነው ይሳባሉ። አሁን ሐርፍ አልመድ ዋው በሚሆንበት ጊዜ የሚወጣው ከምንድን ነው? ከጀውፍ ነው ብለናል። ማለት ከጉሮሮ ክፍተትና ከአፍ ክፍተት እንደሚወጣ ጠቁመናል። ጠይብ ዋው ሐርፍ አልመድ እስካልሆነ እንደ ማንኛውም ፊደል በሚነበብበት ጊዜ ከየት ነው የሚወጣው? እንደ ማንኛውም ፊደል ማለት ምንድን ነው? ማለት ይሄ ዋው ራሱ ሐረካ ካለው፣ ይሄ ሐርፍ አልዋው ወይ ፈትሐ ካለው ወይ ዶማ ካለው ወይ ከስራ ካለው ይሄ ሐርፍ መድ አይደለም፣ እንደ ማንኛውም ፊደል ይነበባል። ወይም ደግሞ ይሄ ዋው ሳኪን ሆኖ ምንም ሐረካ ከሌለው፣ ፈትሐም ከስራም ዶማም ከሌለው፣ ከፊት ለፊቱ ፈትሐ ያለው ፊደል ከመጣ እሱ ሳኪን ሆኖ እንደዚሁ ይሄ ሐርፍ አልመድ አይደለም፣ ሐርፍ ሊን ይባላል። እና በእነዚህ ሁኔታ ላይ ከየት ነው የሚወጣው? ይሄ በሚሆንበት ጊዜ ወይም ደግሞ ሐርፍ አልመድ ዋው በማይሆንበት ጊዜ የሚወጣው ከየት ነው? የሚወጣው ከሁለት ከንፈሮች ነው። ከሁለት ከንፈሮች ነው። ነገር ግን ሁለት ከንፈሮች ስንል እንዴት ነው የምናወጣው? ምንድን ነው የምናደርገው? ሁለቱን ከንፈሮች ወደፊት ማሞጥሞጥ ነው። አያይዞ ወደፊት ማሞጥሞጥ፣ ይሄ ነው የሚፈለገው። ዋው በሚወጣበት ጊዜ ሁለት ከንፈሮች ተያይዘው አው ወደፊት ይሄዳል ማለት ነው። ድምፁ ግልጽ እንዲሆን የግዴታ ሁለቱ ከንፈሮች ወደፊት መሄድ አለባቸው። አሁን በምስሉ እንመልከት የበለጠ ግልጽ እንዲሆን። ያው እንደምታዩት እዚህ ጋር ይሄ ከንፈር የላይኛው ከንፈር ነው፣ ይሄ የታችኛው ከንፈር ነው። እና ሁለቱ ከንፈር እንደምታዩት ይኸው ተመልከቱ፣ ወደፊት ሂደዋል። ድምፁ በእነሱ መካከል በዚህ በሁለቱ ከንፈሮች መካከል ይወጣል። አሁን እዚህ ጋር የምትመለከቱት ምስል አለ። እዚህ ጋር ከንፈር ቅርጽ ምን አይነት ቅርጽ እንደሚይዝ ተመልከቱ። ይኸው ክብ ሆኗል፣ ክብ ሆኗል ከንፈሩ፣ ሰርክል ነገር ይዟል ከንፈሩ። እንደዚህ ሰርክል ሆኖ የተወሰነ ክፍተት አለው ማለት ሙሉ ለሙሉ አይዘጋም። من حروف الرخوة ስለሆነ ኢንሻአላህ ወደፊት ይሄ ባህሪ ላይ እንመለከተዋለን። አይዘጋም፣ ሙሉ ለሙሉ አይዘጋም። እንደ ባ አይደለም። ባ ለምሳሌ ከሁለት ከንፈር ነው የሚወጣው፣ ነገር ግን ይዘጋል። ይሄ حروف الشدة ስለሆነ ነው። አሁን እሱን እናያለን ባህሪ ላይ። አሁን እዚህ ጋር እቺ ክፍተት ባህሪው ነው እንዲህ አይነት ክፍተት ያመጣው የፊደሉ ማለት ነው። እና እዚህ ጋር ይሄ አይነት ከንፈር የከንፈር ቅርጻችን በዚህ መልክ መሆን አለበት። በምታዩት መልክ ይሄ በምታዩት መልክ መሆን አለበት። طيب አሁን ድምፁን እንመልከት። ዋው ሳኪን በሚሆንበት ጊዜ እንዴት እንላለን? አው ከንፈር ወደፊት መሄድ አለበት የግዴታ። አው አው ይሄ ሳኪን ሲሆን ነው። طيب ሙተሐሪክ እስከሆነ ሐረካ በፈትሐ ከሆነ ዋ አሁንም ወደፊት ወጥቶ ነው ሆነ ዋ ወደፊት ወጥቶ ነው እዛው እያለ ዋ ዋ አይደለም፣ ወደፊት መሄድ አለበት። አሁንም ዋ ዋ ዋ። طيب ዶማ ሲሆን ው ው ው። طيب ከስራ ሲሆን አሁንም ወደፊት መሄድ አለበት። ዊ ለምሳሌ ዊ ዊ አይደለም፣ ወደፊት ሳይሄድ እዚሁ እያለ ሳይሆን ወደፊት መሄድ አለበት።
ዊ ዊ ዊ። ይሄ ድምፁን በተመለከተ ይሄን ይመስላል። ጠይብ፣ የሚቀጥለው ፊደል ከዚህ በኋላ የምናየው ፊደል የሐርፍ አልባ ነው። ከከንፈር ከሚወጡ ፊደሎች መካከል ሐርፍ አልባ ነው። ጠይብ፣ ሐርፍ አልባ ከየት ነው የሚወጣው? ከሁለት ከንፈሮች ነው የሚወጣው። ሐርፍ አልባ የሚወጣው ከሁለት ከንፈሮች ነው ሐርፍ አልባ የሚወጣው። ጠይብ፣ ይህ ከሆነ በምን ሁኔታ ነው ከንፈሩ የሚቀመጠው? ወይም ደግሞ የከንፈሩ አቀማመጥ በምን ሁኔታ ነው? ሁለቱ ከንፈሮች ሲያያዙ ነው። አሁን ከባ ጋር ያላቸው ልዩነት ይሄ ነው። አሁን ከዋው ጋር ያላቸው ማለት ይቅርታ፣ እንደገና ከዋው ጋር ያላቸው ልዩነት ባ ይሄ ነው። ምክንያቱም ዋው እንዴት ነው የሚወጣው ብለናል። ከንፈር ክብ ቅርጽ ይዞ በሚሆንበት ጊዜ ነው ዋው የሚወጣው። ባስ ባ የሚወጣው ሁለት ከንፈር ሲያያዝ ነው። መያያዝ ክብነት ሳይሆን ወደፊትም አይሄድም፣ እዛው ባለበት ሁኔታ ሆኖ ከንፈር ሲያያዝ ባ የሚፈጠረው የሁለቱ ከንፈሮች የላይና የታች ከንፈር መገናኘትና መያያዝ እዚህ ቦታ ላይ ነው የሚወጣው ባ ማለት ነው። አሁን ወደ ምስሉ እንምጣና ተመልከቱ። ይሄ የላይኛው ከንፈር ነው። ይሄ የታችኛው ከንፈር ነው። አያችሁ፣ ተያይዟል። ሁለቱ ከንፈር የላይኛው ከንፈር ከታችኛው ከንፈር ጋር ተያይዟል። ጠይብ፣ ክፍተት የለም እዚህ ጋር እንደምታዩት እዚህ ጋር ክፍተት የለም። ክፍተት ለምን የለም? ባህሪ ላይ ኢንሻአላህ እንመለከታለን። ክፍተት የለም። አሁን እዚህ ጋር ባ ይወጣል ማለት ነው። ባ በዚህ መልክ የሚወጣው ሁለት ከንፈሮች ሲያያዙ የላይኛ የታችኛው ከንፈሮች በሚገጣጠሙበት ጊዜ ባ የሚፈጠረው እዚህ ቦታ ላይ ይሆናል ማለት ነው። ድምፁን በተመለከተ ባን ሳኪን በሚሆንበት ጊዜ አብ አብ አብ፣ ይሄ ሳኪን ሲሆን ነው። ሙተሐሪክ ሲሆንስ ሐረካ በፈትሐ ካለው ምን እንላለን? በ በ በ። طيب ضማ ሲሆን ቡ ቡ ቡ። ከስራ ሲሆን ቢ ቢ ቢ። طيب ይሄ ባን በተመለከተ ነው። طبعا እዚህ ጋር እንደምታዩት ባ ሌሎችም ፊደሎች ከዚህ በፊት አንዳንድ ፊደሎች አልፈዋል። ወደ አራት ፊደሎች አልፈዋል። እነሱ ሳኪን በሚሆኑበት ጊዜ በሚወጡበት ጊዜ መኽረጁ ይለያያል። መኽረጁ ሲላቀቅ ነው። ለምሳሌ አብ አብ ሲለያይ ነው የወጣው፣ ነገር ግን ሳኪን ነው። ይሄ ኢንሻአላህ ባህሪ ላይ እናብራራዋለን። ከዚህ በፊት እንዳሳለፍ ነው ሳኪን የሆነ ፊደል የሚወጣው ድምፁ ማለት ነው የሚፈጠረው መውጫው ሲያያዝ ነው፣ ሲላቀቅ ሳይሆን። ግን ባና የመሳሰሉት ሕሩፉል ቀልቀላ የሚባሉት ቦታ ላይ ግን ሲለያይ ነው የሚወጣው፣ ሐታ ሳኪን ሆኖ። ለምንድን ነው የሚለውን የምናብራራበት ቦታ አለ። ለምሳሌ ዋውን ተመልከቱ፣ ከከንፈር የሚወጣውን አው ሳኪኑ እንዴት ወጣ? ሳኪኑ ከንፈሩ ሲገናኝ ነው የወጣው። ሚምንን ብንመለከት ለምሳሌ አም፣ ጠይብ ከየት ነው የወጣው? ሳኪን ሲሆን ሁለት ከንፈሮች ሲገናኙ ነው። ባ ግን ሳኪን ሲሆን ሲለያይ ነው። አብ ይኸው እየለያዩ አብ ሲለያይ ነው። ለምን ይሄ ሆነ? ኢንሻአላህ ባህሪዎች ላይ እናብራራዋለን። የሚቀጥለው ፊደል ከከንፈር የሚወጣው ፊደል ሐርፍ አልሚም ነው። የሚም ፊደል ነው። ጠይብ ሚም ከየት ነው የሚወጣው? ሚም የሚወጣው ከሁለት ከንፈሮች ነው። ሚም የሚወጣው ከሁለት ከንፈሮች ነው። ማለት ሁለት ከንፈሮች ሲገናኙ የላይና የታች ከንፈር ሲያያዝ ሚም ይፈጠራል። የላይና የታች ከንፈር ሲያያዝ ሚም ይፈጠራል። ነገር ግን ድምፁ ከዚህ ብቻ አይደለም የሚወጣው። ሚም የሚወጣው ግማሹ የድምፁ ግማሹ አካል ግማሹ የድምፁ ግማሽ የሚወጣው ከሁለት ከንፈሮች፣ ሁለት ከንፈሮች በሚያያዙበት ጊዜ ነው። ጠይብ የቀረውስ ሁለቱ ግማሹ የድምፁ ግማሽ አካል የሚወጣው ከየት ነው? ከኸይሹም ከሰርን ከምንለው ከጉና የሚባል ባህሪ ያለው ከዛ ነው የሚወጣው። ግማሽ ክፍሉ የሚወጣው ከምንድን ነው? የሚወጣው ከከንፈር ነው። ከንፈር ሲያያዝ። ጠይብ ግማሽ ክፍል ከየት ነው የሚወጣው? ከዚህ ከአፍንጫ ከኸይሹም ከአፍንጫ ከውስጣዊ ክፍል ኸይሹም በአረብኛ ኸይሹም ይባላል፣ በአማርኛ ሰርን የሚባለው ይሄ በአፍንጫ ውስጥ ያለው ክፍተት ከሱ ነው የሚወጣው፣ ከሁለቱ ነው የሚወጣው ሚም ማለት ነው። አሁን በእንትን እንመልከቱ፣ በምስሉ እንመልከት። ተመልከቱ፣ ወደ ምስሉ እንመለስና አሁን እዚህ ጋር ምስሉን ስንመለከት አሁን ይኸው ተመልከቱ። ይሄ ከንፈር የላይኛው ከንፈር አለ፣ እንደዚሁ የታችኛው ከንፈር አለ። ጠይብ፣ ይሄ የላይና የታችኛው ከንፈር ሲገናኝ ሚም ይወጣል። ይኸው እዚህ ጋር ማለት ነው። ሚም ይወጣል እዚህ ጋር። ጠይብ፣ አሁን እዚህ ጋር እንደምትመለከቱት ይሄ የድምፅ ምልክት ነው። እዚህ ጋር እንደምታዩት ነጭ፣ ይሄ የድምፅ ምልክት ነው። ግማሹ ደግሞ ከዚህ ነው የሚወጣው፣ ከአፍንጫ ክፍተት እንደምታዩት ከዚህ ከአፍንጫ ክፍተት ነው የሚወጣው። ሰርን የሚባለው በአረብኛ ኸይሹም ይባላል። ከሱ ነው የሚወጣው። የተወሰነው ክፍል ከዚህ፣ የተወሰነው ክፍል ከዚህ። እና ድምፅን ኢንሻአላህ አሁን ድምፁ እናያለን። ሳኪን በሚሆንበት ጊዜ ሚም ድምፁ ምን ይመስላል? አም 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 ሳኪን ሲሆን ማለት ነው። ሙተሐሪክ ሲሆን ፈትሐ ከሆነ ማ ማ ማ፣ ይሄ ፈትሐ ሲሆን ነው። ዶማ ሲሆንስ ሙ ሙ ሙ። ጠይብ፣ ከስራ ሲሆን ሚ ሚ ሚ። አሁን ተመልከቱ እዚህ ጋር ምስሉ ላይ እንደተመለከት ነው ማለት ነው። ወደ ምስሉ እንመለስና እንዴ ምስሉ ላይ ስንመለከት ግማሹ ክፍል የሚወጣው ከምንድን ነው ብለናል? ከሰርን ከአፍንጫ ክፍተት፣ ግማሹ ከሚወጣው ከከንፈር ነው ብለናል። ይህም ስለሆነ ለምሳሌ እኛ ሚምን ወደ እኔ ስተመለሱና ሚምን በምናወጣበት ጊዜ ለምሳሌ አፍንጫችንን ብንይዘው ትክክለኛ ሚም አይሆንም። ለምን? ምክንያቱም ግማሹ ክፍል የሚወጣበትን ቦታ ስለሸፈን ነው። ለምሳሌ ተመልከቱ፣ አብ ልክ ባ ነገር ነው የሚመስለው። አሁን ያው ከዚህ ይወጣል ግማሹ ክፍል። ከዛ አሁን ይሄን ባፍነው አብ አብ አብ፣ ይሄ ምን ሆነ ማለት ነው? ትክክል አይደለም ድምፁ። ለምንድን ነው አሁን ትክክል ያልመጣው? ምክንያቱም ግማሹ የሚወጣበትን ቦታ ስለሸፈንኩ ነው። ግን ካልሸፈንኩት ሚም ትክክለኛ ይመጣል። አም አም አም። ኢዘን ከሁለት ቦታ 50% ከአንድ ቦታ፣ 50% ደግሞ ከሌላ ቦታ የሚወጡ ሁለት ፊደሎች ናቸው በአረብኛ ላይ፣ ሚምና ኑን ናቸው። ሚምና ኑን ናቸው ማለት ለምሳሌ ኑን የምላስ ጫፍና ድድ ስር ነው የሚወጣው። ያኒ ድድ ላይ ነው የሚወጣው። አን ወይም የላንቃ መጨረሻው ማለት ነው። አን ግማሹ ድምፅ ከየት ነው የሚወጣው? ግማሹ የሚወጣው ከኸይሹም ከሰርን ነው። ለምሳሌ ኑንን ስናወጣ አፍንጫችንን ብናፍ እንደዚሁ እንደሚም ድምፁ ትክክል አይሆንም። አን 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 የታፈነ ድምፅ ነው የሚሆነው። ለምን? የግማሽ ግማሽ ድምፅ የሚወጣበትን ቦታ ስለሸፈን ነው። ኢዘን ሚምና ኑን ከሌሎቹ ፊደል የሚለዩበት ምንድነው? መውጫቸው ሁለት ነው። ከሌሎቹ ፊደል የሚለዩት ሚምና ኑን መውጫቸው ሁለት ነው፣ እኩል ነው። ግማሹ ከአፍ ነው የሚወጣው፣ ግማሹ ከአፍንጫ ነው የሚወጣው። ሚምና ኑን። ይህ ድምፅ ልበሉ አንዳንድ ኪታቦች ላይ ከዚህ ውጭ የሚጠቅሱ ስላሉ ማለት ነው። ይህ ድምፅ ይሄ የሚም ድምፅ ራሱ ባህሪነት ብቻ ሳይሆን ይሄ ኑ ከኸይሹም የሚወጣው ድምፅ ጉና ይባላል። ባህሪነት ብቻ ሳይሆን ራሱ የድምፁ ቦታ ድምፁ የሚፈጠርበት ቦታ ስለሆነ በሁሉም ሁኔታ ላይ ይሄ ድምፅ አለ። ጉና የሚባለው ድምፅ ማለት ምንድን ነው? ኑን ኢዝሃር ወደፊት ኢድጋም፣ ኢዝሃር፣ ኢቅላብ የሚባል ነገር ለምንጠቅሰው እሱ ላይ ቢሆንም ባይሆንም ያኔ ጉና የሚገኘው አንዳንድ ኪታብ ላይ ምን ይላሉ? ጉና የሚገኘው ለምሳሌ ኢድጋም ላይ ነው የሚሉ አሉ። መሰለን ያ ብቻ አይደለም ወይ ኑን ሙሸዳ ሲሆን ወይ ሚም ሙሸደድ ሲሆን ላ አይደለም። ሚም በምንም ሁኔታ እንደዚሁ ኑን በምንም ሁኔታ ቢሆን ይሄ የጉና ድምፅ አለ። ለምሳሌ ስኩን እናድርገው ኢዝሃር የሚባለው ላይ አን አን ይኸው ታፈነ። ጉና ስላለው ነው የታፈነው። ጉናው መውጣት ስላልቻለ ነው የታፈነው። ለምሳሌ ሚምንም ሳኪን እናድርገው አብ አብ ታፍኗል። ኢዘን ባህሪው ያኒ መውጫውን የዘጋ ነው ማለት ነው። ሙተሐሪክስ ቢሆን ፈትሐ፣ ከስራ፣ ዶማ ያው ነው። ለምሳሌ ነ ነ ይኸው ኑ ኑ ይኸው ኒ ያ ታፈነ። ጠይብ ሚምስ ቢሆን ያው ነው። ሚም ቢሆን ያው ነው። መ ድምፁ ታፈነ፣ ሙ ድምፁ ታፈነ፣ ሚ በከስራም ድምፁ ታፈነ ማለት ይህ ማለት ምንድነው? በሁሉም ሁኔታ ይሄ ጉና ድምፅ የጉና ድምፅ ኑንና ሚም ላይ ይገኛል ማለት ነው። ኢንሻአላህ የዛሬውን ትምህርት እዚህ ላይ እንጨርሳለን። ያው መኻሪጅ አልሑሩፍ መውጫዎችን ጨርሰናል። በሚቀጥለው ፕሮግራም ስለ ሕሩፍ ስለ ፊደል ባህሪዎች እናነሳለን። ወላሁ አዕለም ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።